ቅዳሜን ከሰዓታችን ላይ አንድ መጽሐፍ መርጠን ከጸሐፊዎቹ ጋር እዚህ ቆይታ እናደርጋለን። ዛሬ ደግሞ አንድ መጽሐፍ መርጠናል።
ዛሬ ያዘጋጀንላችሁ መጽሐፍ ላስብበት የተሰኘ መጽሐፍ ነው። ጸሐፊዋ ወይዘሮ ፍሬዓለም ሽባባው ነች። እንግዲህ ብዙዎቻችሁ በህፃናት የምግብ መብት ተሟጋችነት ታውቋታላችሁ። ከዛ ውጭ የንግድ ስራ ፈጣሪ፣ የማህበራዊ ስርዓቶች ስትራቴጂስትም ነች። በህፃናትና በማህበረሰብ ግንባታ ደግሞ በደንብ ታውቋታላችሁ። ላስብበት፣ ስለዚህ መጽሐፍ በደንብ እናወራለን። እባካችሁ ሞቅ አድርጋችሁ ተቀበሉልን። እንኳን ደህና መጣሽ።
እንኳን ደህና መጣሽ እባክሽን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ ላስብበት ላይ መኖር ያለብን በአባቶቻችን ወግ ሳይሆን በልጆቻችን ህልም ነው። በጣም መግቢያሽ ላይ ወሳኝ ነገር አንስተሻል። እስኪ ስለዚህ ነገር አስጫውሽ።
ያው ጥያቄው ራሱ በርካታ የልጆችን ጥያቄ የያዘ መጽሐፍ ነው። እንደምታውቁት የልጆች ጥያቄ ከባድ ነው፣ ቀላል አይደለም እና በጥንቃቄ መመለስ ያለበት ነው። ልጆች ትንሽ ስለሆኑ ልምድ የላቸውም፣ የህይወት ልምድ የላቸውም። ገና መወለዳቸው ነው፣ ገና ማደጋቸው ነው። አካባቢያቸውን እያጠኑ ነው። አካባቢያቸውን ለማወቅ ጥረት እያደረጉ ነው። ስለዚህ የሚጠይቁን ጥያቄ የወደፊቱን በማሰብ ነው እንጂ ያለፈ ልምድ አይደለም የሚጠይቁን። ስለዚህ እሱን በማነጻጸር ነው እዛ ጋር ያስቀመጥኩት። ወግ ማለቴ አንዳንዴ ልጆቹን እንዳንሰማቸው የሚያደርጉን በፊት የነበረን ልምድና በፊት የምናውቃቸው ታሪኮች ሊሆኑ ይችላሉ። እነሱ ግን ከዛ ውስጥ ምንም የሉበትም። ስለዚህ ዛሬን እያዩና ዛሬን ለማወቅ እየሞከሩ ነው የሚጠይቁን። ስለዚህ እነሱ የሚጠይቁን ጥያቄዎች ምናልባት የወደፊቱን ህልም ሊሆን ይችላል። ስለዚህ በእነሱ ህልም አገር መመራት ይችላል፣ አገር መቀረጽ ይችላል፣ አገር እዛ ላይ መቆም ይችላል የሚል ሀሳብ ለመሰንዘር
ላስብበት በብዛት የተጻፈው ከልጆች በሚነሱ ጥያቄዎች ላይ በብዛት ሲጠይቁሽ ላስብበት ብለሽ አስበሽ ስለምትመልሽ ይሄ መጽሐፍ ላስብበት ብለሽዋል እና አንድ ሲጠየቅ ከሰማሽው ጥያቄ ውስጥ መጀመሪያ የተፈጠረው አባይ ነው ወይስ ኢትዮጵያ የሚል ጥያቄ ነበረ። አንድ ትምህርት በሚሰጥበት ጊዜና አስቁመሽ መምህሩንም ይሄን ነገር ነገ መልሰዋለን የሚል ነገር ነው ያደረግሽው። በዚህ ጽሁፍሽን ላነበበው ሰው ማንም ሰው ላልፈጠረውና ላልደከመበት ነገር የባለቤትነት መብት አይኖረውም የሚል አቋም ያለሽ ይመስላል። ትክክል ነኝ?
እንድናስብበት ነው። አንዳንዴ አንዳንድ ነገሮችን ጠለቅ ብለን አናስባቸውም። ለምሳሌ አባይ ነው መጀመሪያ ኢትዮጵያ ነው የተፈጠረው የሚለውን እኔ ልጁ ከመጠየቁ በፊት አስቤውም አላውቅም። ልጁ ሲጠይቅ እንደ መባነን ነው የሆነው። ሁላችንም የሚመስለን እኛ ኢትዮጵያ አባይን የፈጠረችው ሁሉ ይመስለናል። አናቅም፣ አናስበውም እንደዛ። ግን ምንድነው ይሄ ግንዛቤ ምንድነው ወደ ግንዛቤ ይወስደናል። አገሮች ከመፈጠራቸው በፊት አባይ ነበረ። ምክንያቱም አባይና ግብጽ ሁልጊዜ የሚነጋገሩበት ጉዳይ ነው። የጋራ የውሃ መጠቀም መብት የትልቁን የ water politics ቦታ የሚይዘው አባይ ብዙ ሀገሮች አቋርጦ እየሄደ ኢትዮጵያ ምንጩ ላይ ናት፣ አባይ ደግሞ ማነው ግብጽ ደግሞ መዳረሻው ላይ ናት። ይሄ ወንዝ ግን እነዚህ ሀገሮች ከመፈጠራቸው በፊት መጀመሪያም ነበረ። ስለዚህ ሀገሮች ስክን ብለው መጀመሪያ በነበረ ሀብት ላይ ነው እየተነጋገርን ያለ ነው። ስለዚህ በጥንቃቄ እንነጋገር እንዲሉ ያስችላቸዋል ብዬ ስላሰብኩ ነው። ህፃኑ የጠየቀው ጥያቄ ሌላም ብዙ ጥያቄ ስለነበረው ነው እና በጣም በጣም ትልቅ ጥያቄ ነው የጠየቀው። ሁላችንን ነው ያስደነገጠን። በጣም ብዙ ውዝግብ ነበረ ክፍል ውስጥ እና በኋላ ግን ምንድነው ጠቅላላ ግንዛቤ ሲመጣ ይሄ ነገር ለካ የተፈጥሮ ስጦታ ነው እና በውርስ የተገኘ ሀብት ነው፣ ሰርተን ያገኘ ነው አይደለም። በውርስ የተገኘ ሀብት ደግሞ በጥንቃቄ መጠቀም አለብን። ሁሉም የኔ ነው የሚል ሀሳብ ይዞ ስለሚመጣ በጋራ የምንጠቀምበት መንገድ ብንፈልግ የተሻለ ነው የሚል ራሳቸው ልጆቹ ናቸው ይህን ሁሉ ሀሳብ ከተከራከሩበት በኋላ ይሄን የሰጡ። እነዚህ ጥያቄዎች ትንሽ የሚመስሉ ግን ትልልቅ ጥያቄዎች ናቸው።
ለሀገራትም እኮ ትልቅ መፍትሄ ሊያስገኝ የሚችል ነገር ነው አይደለ?
ይችላል፣ ይችላል፣ በደንብ ይችላል።
አዎ አዎ።
ምክንያቱም ብዙ ጊዜ ችግሮችን መፍትሄ መስጠት የምንችለው በእውቀታችን ልክ ነው። አንዳንዴ እይታችንም ነው መፍትሄ እንዳንሰጠው የሚያደርገን። ስለዚህ የሰው ልጆች ተስማምተው በጋራ መነጋገር ቢችሉ፣ እውቀት ቢኖር እዛ ላይ እውቀት የሚሰጥ ቢኖር ደግሞ ብዙ ነገሮች ይፈታሉ የሚል እምነት አለኝ እና ልንፈራቸው አይገባም እነዚህን ውይይቶች።
እኔ አንድ በጣም የገረመኝ ነገር አለ። ዲሞክራሲ ለማዳበር የግድ የግድ ድህነትን ማስወገድ አለብን የሚል ነገር አንስተሻልና እስኪ ስለዚህ አጫውቺኝ።
ተያያዥ ሀሳብ ስለሆነ ነው። እንግዲህ ምንድን ነው በዲሞክራሲ ማለት ባህል ነው ራሱ፣ አስተሳሰብ፣ እምነትም ነው። ብዙ ጊዜ ብዙ እንደኛ አይነት ሀገሮች የሚቸገሩት ዴሞክራሲ ተቋም ምራልን ብለው የምንሰጠው ሰው ራሱ ዴሞክራቲክ አይደለም። በባህሉ፣ አስተሳሰቡ፣ ባህሉ፣ እምነቱ የሌለው ሰው ሊሆን ይችላል። አዲስም ሀሳብ ነው ለእኛ ባህል ዴሞክራሲ የሚለው ነገር። ለእኛ ብቻ አይደለም፣ ለዓለምም አዲስ ነው ዴሞክራሲ። ዓለም እኮ ብዙ ዓመት ኖሯል ያለ democratic values የሚባሉት። ብዙ መጨራረሶች፣ ብዙ ጥፋቶች ዓለም ካስተናገደ በኋላ ነው እነዚህ አስተሳሰቦች የመጡት። ያን አስተሳሰብ ያራመዱት ሀገሮችን በብዙ ትግል ነው አራምደው ባህል ያደረጉት እና ሂደት ነው። እምነት ማድረግ ያስፈልጋል። ለእምነቱ መታገል ያስፈልጋል። ማለት ሰው ነፃነት ያስፈልገዋል። በነፃነት ሀሳቡን መግለጽ ይችላል። ሌላውን ሰው መጉዳት አይችልም። ሀሳቡን ግን ማራመድ ይችላል። የሁሉም ሰው ሀሳብ ደግሞ ዋጋ አለው፣ እንሰማለን። ግን ይሆናል ማለት አይደለም፣ በድምፅ ብልጫ ነው የሚሆነው የሚሉ እነዚህ ሀሳቦች ናቸው። አገሮች በነገስታት በሚመሩበት ጊዜ ማንም ምንም ማለት አይችልም። ንጉሱ ይናገራሉ፣ ህዝብ ይከተላል፣ አለቀ። ሌላ ምንም ነገር የለም። ከዛ በኋላ ግን እነዚህ አስተሳሰቦች እየተቀየሩ እየተቀየሩ ሲመጡ ነው እንግዲህ እነዚህ ዲሞክራቲክ አስተሳሰቦች የሚባሉት የመጡት። እና እኛ ሀገር ዲሞክራሲ ራሱ ቃል የለውም። ለዲሞክራሲ ቃል የለንም በእኛ ቋንቋ። በብዙ ቋንቋዎች ጠይቄያለሁ፣ የለም። ዲሞክራሲ የሚተረጎም ቃል የለንም። ጽንሰ ሀሳብ ብዙ ጊዜ ቃል ሊኖረው ያስፈልጋል በቋንቋችን እንዲገባን ካስፈለገ ማለት ነው።
እውነት ነው። የእኛ እንዲሆን
ምን ማለት ነው ዴሞክራሲ ብሎ አንድ ልጅ ሲጠይቀኝ እንዴት አድርጌ ላስረዳው? እሱ ብቻ አይደለም ችግሩ። እኔ ራሴ ልጁን በማነጋግርበት ባህል በጣም ወሳኝ ነው። ምክንያቱም የልጁን ባህል እየቀረጽኩ ነው ያለሁት። ስለዚህ የኔን መልስ መለኪያ ሊያደርግ ሲመጣ አንድ ልጅ መከላከል አለብኝ። የኔ መልስ መለኪያ አይደለም። በእኔ መልስ ልትለካው አትችልም። ይሄንን ነገር አንተ ራስህ መመዘን እንድትችል እያሰለጠንኩህ ነው። ይሄ መንግስት ዲሞክራሲያዊ ነው ወይስ አይደለም ሲለኝ ቶሎ ብዬ የራሴን አቋም መናገር እችል ነበር። ግን ይሄ በጣም አደገኛ ነው ለልጆች። እኔ የኔን አቋም አይደለም ማስጠናት ያለብኝ፣ ልጁ ራሱ እንዲመዝን ነው ማድረግ ያለብኝ። ምክንያቱም ነገሮች ይቀያየራሉ። ዛሬ የሆነው ነገር ነገ ላይሆን ይችላል። ስለዚህ የባህል ጦርነት እንዳለ ለማሳየት ነው እዛ ላይ። እና ትልቁ ጥንቃቄ የወሰድኩት እኔ ለልጁ የምመልስበትን መንገድ ነው እንጂ መልሱ ላይ አይደለም። ግን ያ ባህል ልጁ እኔን አይቶ መልስ እንድሰጠው ፈለገ። ግን አንቺ ምን ትያለሽ? እኔ እኮ ያንቺን ሀሳብ ነው ማወቅ የፈለግኩት ሲለኝ ተከላከልኩኝ። No፣ የኔን ሀሳብ አልነግርህም ምንም ቢሆን፣ ምክንያቱም ይሄ ኃላፊነቴ ነው። አንተ አድገህ ለሰዎች ነፃነት የምትሰጥ ሰው እንድትሆን ነው የምፈልገው። የራስህን ሀሳብ ሰው ላይ እንድትጭን አልፈልግም። ማለት ይሄ በጣም ከባድ ውይይት ነው ያደረግነው ከልጁ ጋር እና ይሄ ባህል መቅረጽ ስለሆነ ነው እዛ ጋር። ሁለተኛው ጥያቄሽ ምንድን ነው? ከምግብ ጋር ለምን አያያዝሽው?
ድህነታችን
ከድህነት ጋር ሰዎች በነፃነት ሀሳባቸውን እንዲገልጹ ስንፈልግ ፍርሃት መወገድ አለበት። ማለት ሕግ እንደሚከበር ማወቅ አለባቸው። እንደገና ያ ነፃነት ያስፈልጋቸዋል። ማለት አሁን ሰው ብዙ ችግር ላይ እያለ ነው ሀሳባችሁ መግለጽ ይችላል ብንል አይችሉም፣ መግለጽ አይችሉም። በችግር ምክንያት ሰዎች የሀሳብ ጥገኛ የመሆን እድላቸው ከፍተኛ ነው የሚል ጽፌያለሁ እዛ ላይ። ይሄ በትክክል ካየሁት ነገር ተነስቼ ነው። ማለት ችግር ከባድ ነገር ነው። በተለይ በተለይ የምግብ ችግር ከባድ ነው። ሌላ ነገር እሺ፣ ግን ሰው ምግብ ካጣ ምንድን ነው ማለት ስለምን ልናወራ እንችላለን? ስለዚህ ይሄ ችግር ባለበት ሁኔታ ነው ወይ ሰዎች ሀሳባቸውን በነፃነት ምን ምን እያልን ነው? በፍጹም እውነተኛ ሀሳቦችን ልናውቃቸው አንችልም። እውነተኛ ሀሳቦች እስካሁን አልተሰሙም የሚል ክርክር ነው እኔ ይዤ የመጣሁት። ለምን ድህነት ራሱ የአስተሳሰብ ጥገኛ ሰዎችን የማድረግ እድሉ ከፍተኛ ነው። ሰዎች ስለተቸገሩ ብቻ የአንድ ሀሳብ ጥገኛ ሊሆኑ ይችላሉ ነው። ስለዚህ ይሄ ወደ self realization actualization የሚመጣው ሰው መጀመሪያ ደህና መሆኑን ራሱ ማወቅ አለበት።
በልቶ ጠግቦ ማደር አለ።
ማደር አለበት። የምግብ ጥያቄ መኖር የለበትም። ቢያንስ እንደው ሌላው እሺ፣ የምግብ ጥያቄ ውስጥ ሳንወጣ ልጆቻችን ከ38 እስከ 40% በምግብ የተጎዱ ልጆችን ይዘን ነው ወይ ሀሳቡን የሚገልጽ society እያልን የምናወራው? እና ቅደም ተከተሉ እሱ አይደለም ነው ለማለት የሞከርኩት። ቅደም ተከተሉ መጀመሪያ ሰዎች በልተው ማደር አለባቸው። ሁለተኛ ሕግ እንደሚከበር ማወቅ አለባቸው። በሀሳባቸው በነፃነት ድጋፋቸውንም ሆነ ተቃውሟቸውን አሁን አናውቀውም። ምክንያቱም ሲቃወሙም ፈርተው ሊሆን ይችላል፣ ሲደግፉም ፈርተው ሊሆን። ስለዚህ እውነተኛ ሀሳቦች ናቸው ሀገር የሚቀይሩት። ቲፎዞ ሀገር አይቀይርም። እውነተኛ ሀሳቦች፣ እውነተኛ ሰዎች ከፍርሃት ነፃ ሆነው የሚናገሩት አይ ይሄኛው ሀሳብ ወደዛ የሚወስደን አይመስለኝም፣ በዚህ በዚህ ምክንያት የሚሉ ሰዎችን ማሳደግ እንችላለን ነው። ግን ከፍርሃት ነፃ መሆን አለባቸው መጀመሪያ።
የምናውቅሽ በትምህርት ቤት ምገባ ፕሮግራምሽ ነው።
በዚሁ አጋጣሚ እንግዲህ ለመንግስት አጀንዳ አቃብለሽ መንግስት እንዲሰራበት በማድረግሽም እንኳን ደስ አለሽ ማለት እንወዳለን።
በጣም አመሰግናለሁ።
አዎ፣
በጣም thank you።
እንኳን ደስ ያለሽ፣ እንኳን ተሳካ።
እኔም ደስ ብሎኛል።
አዎ በጣም
በጣም
ትልቅ ትልቅ
በጣም
ትልቅ thank you።
ስራ ነው።
እሺ፣
ሁላችንም የምንኮራበት ስራ ነው እና የዚህ የኢትዮጵያ School Meal Initiative ን ለማስጀመር ከመሰረት ከሆኑ ታሪኮቹ አንዱ የባዶ ምሳቃው ታሪክ ልብ የሚነካ ታሪክ ነው እና ከእሱ ጋር አያይዘሽ አሁን የምገባው ፕሮግራም ምን ላይም እንደደረሰ እባክሽን እስኪ።
ለመጀመር ምክንያት ሆነን እንዳላችሁት ያ ህፃን ልጅ ነው፣ የ5 ዓመት ልጅ scholarship ትምህርት ቤቱ የሰጠሁት ልጅ፣ እኔ የመሰረትኩት ትምህርት ቤት ውስጥ ራሱ ጥሮ ግሮ ትምህርት ቤት የገባ ልጅ፣ ጎበዝ ልጅ ነው። ታሪክ ነው። በብዛት ብዙውን ክፍል እዛ ላይ የያዘው የእሱ ታሪክ፣ ከእሱ ጋር በተያያዘ የወሰንናቸው ውሳኔዎችና ይዘናቸው የተነሳናቸው ክርክሮች ናቸው መጽሐፉ ላይ ያሉት። ልጁ መደገፍ ማለት እሱን አለመደገፍ አገርን አለመደገፍ ነው። በገዛ እጁ ትምህርት ቤት መጥቶ አስገቡኝ ብሎ ተሟግቶ የገባን ልጅ በኋላ ደግሞ ባዶ ምሳቃ ይዞ ሲመጣ ዝም ማለት በጣም ከባድ ነው። ለእኔ እንደገና ነገሮችን ሁሉ እንዳያቸው ያደረገኝ አጋጣሚ ነበረ። ግን ከሱ ተነስተን በሙሉ የሀገራችንን ሁኔታ ደግሞ ስናይ ለካ የብዙ ልጆች ችግር ነው፣ የዛ ልጅ ችግር ብቻ አይደለም። በጣም ብዙ ልጆች ጦማቸውን እየዋሉ ነው ትምህርት ቤት የሚማሩት። ይሄ ማን ኃላፊነት ነው? ማን ተጠያቂ ነው ለዚህ ችግር? እናትና አባት ወልደዋል። ግን እናትና አባት ደግሞ በኢኮኖሚ ችግር ምክንያት ልጆቻቸው መመገብ አይችሉም። ልጆቹ እዚህ ውስጥ መርጠው አልተወለዱም። ቤተሰብ አልመረጡም፣ አገር አልመረጡም፣ ወገን አልመረጡም። ማን ነው ተጠያቂ ለዚህ ችግር? ሰውን እንዴት ነው የምናየው? አጠቃላይ እዚህ ምድር የሚወለዱ ልጆች እንዴት ነው የምናያቸው? ለምንድን ነው ይህን ችግር እየተጋፈጡ የሚያድጉበት ምክንያት? አገር ምን ማድረግ አለባት ለዚህ? አገር የምንለው ህዝብ የምንለው ማን ነው? ማንን ነው እያወራን ያለ ነው? በሞትና በህይወት መካከል ሆኖ ከሞት አምልጦ የመጣውን ሰው ነው አገር የምንለው ነው ወይስ ዛሬ የሚወለዱት ልጆች ሁሉ አገር ናቸው ለኛ? ይሄ ነው ክርክሩ። ስለዚህ ይሄ ትልቅ ክርክር ነው ማለት በጣም concept ም ነው። አገር ተስማምቶ ልጆቹን secure ማድረግ አለበት የሚል አቋም ይዘን የተነሳ ነው። የኢትዮጵያ School Meal Initiative ስንመሰርት አላማው ምግብን አጀንዳ ማስደረግ ነው። እርግጠኛ ነኝ እንደተባለው በ15 ዓመት ውስጥ ዜሮ ልናደርገው እንችላለን የምግብ እጦት።
እንደሚሆን ተስፋ እናደርጋለን።
እንዳንቺ አይነት ጠንካራ ሴቶችን ያብዛልን። እንግዲህ ወደ መጽሐፉ ልመልስሽና እስኪ ቅዳሜም ከሰዓት አይደለ የ19 ዓመት ልጅ ሆነሽ ማይክል ጆርዳንን አግኝተሽው ነበር።
Thank you፣ አመሰግናለሁ። አዎ አዎ፣
በእህትሽ እጅጋየሁ ሽባባው ዝነኛ ዜማ እኔን የራበኝ ፍቅር ነው ላይ ደግሞ እንግዲህ የግጥሙን የዋና ግጥሙን የጻፍሽው አንቺ ነሽ። ልጅ እያለሽ ደግሞ ቲያትርም ትሞካክሪ ነበር።
ትንሽ ትንሽ ብዙ አይደለ።
አዎ እንግዲህ የስነ ጽሁፍ ችሎታውን የምንመሰክርበት አግኝተናል። እነኚህ ነገሮች
እውነት ይመሰክራል መጽሐፉ።
አዎ በደንብ
አዎ፣ በደንብ ይመሰክራል።
አመሰግናለሁ። አዎ፣ ልጅ እያለሁ አሜሪካን ሀገር የምሰራበት ቦታ ማይክል ጆርደን መጣ። እኔ አላቅም ማን እንደሆነ። ሰው ተራመሰ፣ ግቢው ተገለባበጠ። እየሮጥኩ ሄጄ ሳይ ምንም ልዩነት የሌላቸው ረዣዥም ሰዎች ናቸው የመጡት። ማን ናቸው የመጡ ብዬ ስጠይቅ ተናደዱብኝ በሙሉ። ነጮች ናቸው አብረው የሚሰሩ።
ምንም ልዩነት የሌላቸው
ምንም ልዩነት የላቸው።
ማይክል ጆርደንን አታውቂውም? አበዱ እንዴ! እኔ በጣም ተሰማኝ። Who is Michael Jordan? ምንድን ነው ጠቃሚ ሰው ነው አልኳቸው። የባሰ ተናደዱ ደግሞ እንደገና እና መጨረሻ ላይ ነገሩኝ። ከዛ okay ስፖርተኛ፣ እኔ ስፖርት አልከታተልም አልኳቸው። እንዴት እንዴ ዓለም የሚያውቀው ሰው እኮ ነው። ከየት ነው የመጣሽው? ጫካ ውስጥ ነው የኖርሽው ምናምን ሁሉ አሉኝ። እና እኔ አይቼው አላውቅም ሰውየውን። ብዙ ግርግር ነበር። Anyway ከዛ በኋላ እኔ እንደ አበበ ቢቂላን ካላወቃችሁት እኔ ማይክል ጆርደንን ማወቅ ግዴታ የለብኝም አልኳቸው። አያውቁትም፣ አበበ ቢቂላን አያውቁትም።
ልክ ነው።
አበበ ቢቂላን ታውቃላችሁ? አያውቁትም። እሱ ካላወቃችሁ እኔም ይሄን ሰውዬ ማወቅ የለብኝም አልኳቸውና ተሳስቀን እንትናል እና እሱም ጥሩ መስተንግዶ ሰተነው ኳስ ለሁሉ ሰው ሸልሞ አመስግነው ነው የሄዱት።
ከያኔነቱስ ቲያትሩ
እሱ ለኢትዮጵያ community እንትን የድጋፍ ማሰባሰቢያ የስነ ጽሁፍ ምሽት ተብሎ እኛ ወጣቶችን ሰብስበው እስኪ ስነ ጽሁፍ አቅርቡ አሉን። ኦክላንድ ከተማ ውስጥ ነው እና እኔ እዛ ስሰራ ሁልጊዜ የሚያስቸግረኝ የነበረው ሰዎች ከኢትዮጵያ ነው የመጣን ስንላቸው ብዙ ከምግብ ጋር በተያያዘ ነው የሚጠይቁን። እና አንደኛዋ ሴትዮ መጽሐፉ ላይ አንስቼዋለሁ፣ አንቺ ምግብ ያለበት ቦታ በመምጣትሽ በጣም እድለኛ ነሽ አለችኝ። እና በጣም ደነገጥኩኝ እንደዛ ስትለኝ። እና ቆም ብዬ አይ እኔ እኮ ችግር ያለብኝ ሰው አይደለሁም ለማለት አሰብኩና ግን መልሼ ተውኩ፣ አላልኳትም። ልክ ነሽ አልኳት። ልክ ነው፣ ምግብ ያለበት ቦታ መምጣቴ ልክ ነው አልኩኝ።
በኋላ ግን እንደው ከነከነኝ በጣም እና ግጥም ጻፉ ሲባል እኔን የራበኝ ፍቅር ነው ብዬ ግጥም ጻፍኩኝ። ማለት really እኛ ምግብ ፍለጋ አይደለም እዚህ የመጣነው፣ it's not። እና ምግብ ሁሉ ማዕቀብ አድርጌ ሁሉ ብዙ ኪሎ ቀነስኩኝ አልበላም ብዬ ተናድጄ።
ሴትዮዋን ሳልበላ ምኖራለሁኝ።
በጣም ቀጭን ነበርኩኝ። በቃ ምግብ ሁሉ በቃ ሰው እንትን አለኝ እና ከዛ እኔን የራበኝ ፍቅር ነው፣ የራበኝ እህሉ እንጀራው መስሏቸው፣ የጠማኝ ወይን ጠጁ ወተቱ መስሏቸው፣ ያቺ ቆንጆ ተራበች ሲሉኝ ሰማኋቸው ብሎ ነው የሚጀምረው። እና እሱ አይደለም የኔ የራበኝ ፍቅር ነው የሚል ለብዙ ሰው በተሰበሰበበት ነበር የቀረበው። በጣም በጣም ሰው አለቀሰ። ሰው እኔ የማስታውሰው እሱ ነው። ብዙ ሰው አልቅሷል። በኋላ እናቴ ቪዲዮውን አምጥታ ለእነ እጅጋየሁ አሳያቻቸው። እነሱ እዚህ ነበሩ፣ ገና አልሄዱም። እና እነሱ ዝም በጣም እነሱም አለቀሱ አሉ ሲያዩት፣ እኔ አልነበርኩም ያኔ። ከዛ ከተወሰነ ዓመት በኋላ እጅጋየሁ ሙዚቃ አደረገችው። እሱን ግን ጨማምራበታለች።
መጽሐፍሽ ላይ የህፃናት ድህነት ምስክር አያሻውም የሚለው ላይ ምስክር አያሻውም ይልቅ በፍትሐዊነት ሀብትን መከፋፈል ነው የሚጠበቅብን ብለሻል።
አዎ
ከዚህ ቀደምም የዚህ የ state farm እንደሚያስፈልገን ስታነሺ ነበር እና እስኪ ስለሱ ንገሪን። መፍትሄ ነው?
ብዙ ክርክሮች አድርገናል። እዚህ ውስጥ ያልተጠቀሱም አሉ። ምንድን ነው እንግዲህ አሁን እንግዲህ ይሄን ነገር system ካላደረግነው በስተቀር ሰፊ ነው ችግሩ። በየክልሉ ሄደን አይተናል። ሁሉም ክልል ተመሳሳይ ችግር ነው ያለበት። ይሄ ደህና ነኝ የሚል ክልል የለም ኢትዮጵያ ውስጥ በምግብ ማለት ነው። ትምህርት ቤቶችን አይተናል። እኔ ሁልጊዜ አንድ ቦታ ሲሄድ መጀመሪያ ትምህርት ቤት ነው የማየው። ሌላም ሀገር ሲሄድ መጀመሪያ ትምህርት ቤት ነው የማየው። ስዊድን ሲሄድ ትምህርት ቤት ነው የማየው። ኬፕ ታውን ሲሄድ ትምህርት ቤት ነው የማየው። ጎረቤት ሀገር ሲሄድ ትምህርት ቤት ነው የማየው። ትምህርት ቤቱን አይቼ አገሩን አውቀዋለሁ። ዝም ብዬ downtown ይሄ ዋናውን ከተማ አይቼ አገሩን አላውቀውም። ትምህርት ቤቱን ሳየው በደንብ አውቀዋለሁ አገሩ፣ የልጅ አያያዙን አይቼ ማለት ነው። እኛም ሀገር ትምህርት ቤት ነው የማየው። በየክልሉ ሲሄድ አንድ አይነት ነው። በምግብ እጦት የሚንገላቱ ልጆች አንድ አይነት ነው። የትምህርት ቤቱ አያያዝ፣ የክፍሉ መቆሸሽ እና የክፍሉ ደህና አለመሆን አንድ አይነት ነው። የመጽሐፉ የምናምኑ አለመዳረስ አንድ አይነት ነው። የ blackboard ኡ ክፍል ክፍል እንደዛ መሆን አይችልም። በቃ አንድ አይነት ነው ሁሉም ቦታ። እኔ ደህና ነኝ የሚል ብዙ አላየሁም። ትንሽ የመሻሻል የምናምን ከቦታ ቦታ ሊለያይ ይችላል፣ ግን መሰረታዊ ችግሩ ግን አንድ አይነት ነው። ስለዚህ አሁን ልጆች ድህነት አያስመሰክሩም የሚለው ነው አለ የጠየቀኝ። ለምንድን ነው ልጅ ድህነት የሚያስመሰክረው? ማለት ምን ማለት ነው ይሄ? ይሄ እኮ በጣም በጣም እኮ የሚያስደነግጥ እኮ ነገር ነው። ልጅ ተወለደ ግን እዚህ ቦታ ውለዱኝ አላለም። ለምንድን ነው ድህነት እንዲያስመሰክር የምናደርገው? ልጅ እኮ ዜግነቱ ነው ሊነገረው የሚገባው። አንተ እኮ ወደፊት የምትጠበቀው አንተ ነህ፣ ይህን ሁሉ ችግር የምትፈታልን። ዛሬ እኔ እሱን ድህነት እንዲያስመሰክር label ካደረግኩት ራሱን እንዴት አድርጎ ነው ከዛ በኋላ አምራችና ጥሩ ዜጋ ሊያደርግ የሚችለው? Already labeling ኡ በጣም ከባድ ነው። ለዚህ ነው እኛ የስነ ልቦና ሰዎችም እንዲያዩት የምንፈልገው ይሄን መጽሐፍ። በጣም በጣም ከባድ ውሳኔ ነው እሱ። እና ምንድን ነው ስንጠይቅ መንግስታትን ለሁሉም ልጆች መመገብ የማንችለው የገንዘብ እጥረት ሀገሪቷ ስላለባት ነው የሚል መልስ ብዙ ጊዜ ተሰጥቶናል። እኛ አንቀበለውም። እሱን ማንቀበልበት ምክንያት ምንድን ነው? በጀት አመዳደቡን አሁን ብዙ ጊዜ አይተናል። አሁን ፓርላማ ውስጥ የሆነ በጀት ሲመደብ እኔ አስመጥቻ ያለሁ document ኡን አያለሁ ለምን ምን ተመደበ የሚለውን ማለት ነው። መንግስት ወሳኝ አካል አይደለሁም፣ ግን አየዋለሁ። Monitor watchdog ነው ለኛ። አገራችን በ security ጉዳዮች ለፖሊስ፣ ለእስር ቤት፣ ከጥበቃ ጋር በተያያዘ የሚወጣው በጀትና ለህፃናት የሚወጣው በጀት ፈጽሞ ሰማይና መሬት ነው። ለእናንተ reference ሄዳችሁ ማየት ትችላላችሁ። ከፍተኛ የገንዘብ ልዩነት ነው ያለው እዛ ላይ። በልጅነቱ እናስርበዋለን ልጁን፣ ከትምህርት ቤት ያቋርጣል አራተኛ ክፍል ሳይጨርስ። ከዛ በኋላ ኑሮ መግፋት ስለማይችል ወደ ስርቆት፣ ወደ ወንጀል፣ ወደ ምናምን ይገባል። አድጎ ትልቅ ሆኖ እስር ቤት እናስገባውና በቀን 3 ጊዜ ምግብ እንሰጠዋለን።
ልጅ ሆኖ ያላገኘው።
የትኛው ኢንቨስትመንት ይሻላል?
ቀላል ጥያቄ ግን ደግሞ ከባድ ስራና መልስ የሚፈልግ ነገር።
አዎ ይሄ አገራዊ ውሳኔ ይጠይቃል። ስለዚህ የት ላይ ነው ሰዎች ችግር የሚገጥማቸው? ይሄ ሁሉ እኮ የስነ ምግባር ችግር እኮ የአያያዝ ችግር ነው። መጀመሪያ እኮ ይሄ ሰው ትልቅ ሆኖ ወንጀል ከመስራቱ በፊት እኮ ትንሽ ልጅ ነበረ። ትንሽ ልጅ እያለ ማን ዞር ብሎ አይቶታል? ማን አየው? ማን ደረሰለት? ማን ያዘው? ምክንያቱም መርጦ አይወለድም ልጅ፣ ውለዱኝ አይልም። አሁን እኔ ወልደዋለች ራሷ ታሳድግ ማለት አልችልም። ልጅ ነዋ፣ ልጅ ነው። ምን ያርግ እሱ? አሁን ልጁን ተጠያቂ ማድረግ አልችልም። ማይጠየቅ ሰው እዚህ ጋር ተፈጥሯል። ብዙ ተሰጥኦ ያለው፣ ብዙ ነገር ገና ያልታየ ነገር ያለው ሰው፣ የሰው ልጅ ተፈጥሯል እዚህ ላይ። አገራችን እዚህ ላይ አመለካከቷን ካላስተካከለች ከድህነትም ከችግርም አንወጣም የሚል conclusion ላይ እንዳደርስ።
ለፍሬዓለም አንድ ፈጣን ጥያቄ፣ ስለ ወደፊቷ ኢትዮጵያ ምን ትያለሽ?
እሺ፣ የወደፊቷ ኢትዮጵያ ማለት የዛሬዋ በእጃችን ያሉት ልጆች ናቸው። በእኔ ትንታኔ የወደፊቷ ኢትዮጵያ አላመለጠችንም፣ እጃችን ላይ ነው ያለችው። እነዚህን አሁን በእጃችን ያሉ ልጆች፣ ወጣቶች አሁን ዛሬ አመቻችተን ብንይዛቸው የወደፊቷ ኢትዮጵያ ብሩህ ነው፣ ተስፋ አለን፣ አንጠፋም። ግን ስራው የሚጀምረው ዛሬ ነው። ዛሬ እጃችን ላይ ያሉ ልጆች፣ ወጣቶችና ህፃናት ናቸው የወደፊት ኢትዮጵያ ማለት። ዛሬ የምንሰራው ስራ ነው የሚወስነው።
እንግዲህ ይሄን መጽሐፍ እናንችን ስንጋብዝ ይሄን ሁሉ ሀሳብ በዚህ ውስጥ እንጨርሰዋለን ማለት አይደለም። ሁሉም ተመልካች ገዝቶ እንዲያነበው ላስብበት ነው የሚለው፣ እንዲያስብበት ነው ዋናው መልእክቱና እዚህ ላሉትም ተመልካቾች ስጦታ አምጥተሽልናል። 20 መጽሐፍ
እባካችሁ ስጡልኝ፣ አዲስ ዓመት ስጦታዬ ነው፣ እንዲያነቡት እፈልጋለሁ። ይሄ ውይይቱን ሰምተዋል።
መጽሐፍ አላችሁ ማለት ነው። በደንብ
እነሱም አንዳንድ መጽሐፍ እንዲያነቡት ብቻ ሳይሆን ግን ሀሳቡንም እንዲወያዩበት ነው ምለምናቸው።
እናመሰግናለን። ያው
ምክንያቱም የጋራ አስበን መፍትሄ የምናመጣው በጋራ ስለሆነ ማለት ነው።
የእኛ ጉዳይ ነው።
አዎ
እሺ
እዚህ ድረስ መተሽ ቅዳሜ ከሰዓትን አብረን ስላሳለፍን በጣም እናመሰግናለን። ደግሞ በቅርቡ አዲስ መጽሐፍም ይኖራል ብለን እናስባለን ወደፊት፣ እሱንም
እስኪ እንግዲህ እሱን እናስብበታለን።
እናስብበታለን።
እናስብበታለን። ስለዚህ በጣም እናመሰግናለን።
Thank you። እኔም በጣም አመሰግናለሁ። Thank you so much።
እሺ እሺ እሺ። ቅዳሜን ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።